ከዚህ ሌላ የመንግስት የልማት ድርጅቶች ወደ ግል ይዞታ መዞር፣ የግሎባላይዜሽን መከሰት፣ የሀገር ውስጥ ገጽታ መናጋት፣ የሶቪየት ህብረት ሪፐብሊክ መፍረስ ወይም የቀዝቃዛ ጦርነት ማብቃት፣ ከፍተኛ ሁኔታ የጦር ኃይሎች ሰራዊት መቀነስ በዓለም አቀፍ ደረጃ የግል ጥበቃ አገልግሎት ኢንዱስትሪ ፍላጎት እጅግ ተፈላጊ እንዲሆን አድርጎታል። የግል ጥበቃ አገልግሎት በአሜሪካ በተለይም ካሊፎርኒያ እንደ አውሮፓውያን አቆጣጠር በ19ኛው ክፍለ ዘመን በፊት የጀመረ ሲሆን የክፍለ ግዛቷ መንግስት ለዚህ አገልግሎት ሰጪ ድርጅቶች የፈቀዱ የፍቃድ አሰጣጥ መስፈርትና ቁጥጥርን በተመለከተ እንደ አውሮፓውያን አቆጣጠር በ1843 ዓ.ም ላይ ህግ አውጥቷል።
እንደ ማንኛውም አሁን እዚህ ሆቴል አገልግሎት እያገኘን ነው ታያላችሁ፣ እና service ነው ይሸጡልን ያለው፣ እኛም service ነው የሚሸጠው። ለምሳሌ routine ስራ አልፈልግም ያለ ድርጅት ትኩረት ማድረግ ያለብኝ ስራዬ ላይ ብቻ ነው ብሎ ነው ትኩረት የሚያደርገው እና ጨረታ አውጥቶ ለእኛ አገልግሎቱ ይሰጠናል። እኛ ደግሞ ማስታወቂያ አውጥተን ሰራተኛ መልምለን ሁሉም ነገር ጨርሰን በ1156 እንደ ማንኛውም ሰራተኛ መብቱን አክብረንለት ቅጥር ፈጽሞ ዋስትና ጨርሶ ደመወዙን አውቆ የእኛ ሰራተኛ ሆኖ በኢንሹራንስ ሽፋንም ተሸፍኖ የሚሰራ ነው። ስለዚህ ከአሰሪው ጋር ምንም ግንኙነት የለውም፣ ከእኛ ጋር ነው ግንኙነት ያለው። ችግር ቢመጣ የሚከሰልን እኛን ነው። ስለዚህ እኛ ኤጀንሲዎች አይደለንም። እዚህ ጋር ነው ብዥታ ያለውና እቺን ለመጥቀስ ፈልጌ ነውና እቀጥላለሁ።
ሌላ ማንኛውም ድርጅት እንደሚጠበቀው በመንግስት መከሰቱ ያም ሴክተር የመንግስት ሆኖም ግን ሴክተሩ ባለቤት ስላላለው ይዞታው ማህበራዊ ፌዴራል ፖሊስ ነበር እኛ መሆን ያለብን በፌደራል ፖሊስ። ስለዚህ ባለቤት ስለሌለው፣ ተቆጣጣሪ ስለሌለው ማንም ሰው ተነስቶ መስራት ይችላል። ቢሮ ሳይኖረው በጫት ያን ለመከላከል አባይ በጋራ ማህበር አንድ ስላለው ያንን ነገር ወደ 30 ሁለት አካባቢ ሙያ ስለዚህ መንግስት
Mandatory ያችንን ከተቀበለን ወደ ፌዴራል ፖሊስ ካመጣን እነዚህ ችግሮች በሙሉ እንቀርፋቸዋለን እና የትኛውም ድርጅት ላይ የሚደረገውን የክፍያ ነው የራሴ ማህበር ወክዬ ነው የምናገረው እና የሚደረገው እና የተጋነነ ነገር ነው አንዳንድ ጊዜ የሚቀርበው ማለት ነው። ሌላ እኛ ራሳችን አላስተዋወቅንም፣ ስራችን ላይ ትኩረት እናደርገው የራሱ ዋጋ አስከፍሎናል። ሁለተኛ አቶ መስፍን ያነሱት ስለ አባይ ገለጻ አላደረጋችሁም የተባለው ነገር እኔ እንደራሴ Lion Security Service Company 2001 ዓ.ም ነው የተመሰረተው። በአሁኑ ሰዓት በዘጠኙም ክልልና በሁለቱም ከተማ አስተዳደሮች ላይ ከ5021 ሰራተኛ በላይ እናስተዳድራለን። Private ላይ፣ የውጭ ሀገር ድርጅቶች ላይ፣ UN ኦች ላይ፣ ኤምባሲዎች ላይ። የሰራተኛ ማህበራዊ ሚኒስትር በመጀመሪያ በነፃ ውይይት ላይ ከአቶ ሲሜነ ጋር ውይይት አድርገው ነበረ አንደኛ ዙር ላይ። ሁለተኛ ከኔ ጋር ነው አቶ ሲሜነ ውይይቱ ላይ ገብታችሁ ማየት ትችላላችሁ። ከኔ ጋር ነው የተወያየ ነው። በደንብ ስለ ሴክተሩ በደንብ አስረድቼዋለሁ ብዬ አስባለሁ። ሶስተኛ አቶ ካሳሁን ፎሎ ናቸው የተጋበዙት። የእሳቸው ቅሬታ ነው እዚህ ጋር መጣ። ጋዜጣዊ መግለጫ አድርገን የእሳቸው ባነሷቸው ቅሬታ ነው እዚህ ጋር የመጣ ነው። በመጀመሪያ ደረጃ እሳቸው የሰራተኞች ኮንፌዴሬሽን ተጠሪ ናቸው እንጂ የእኛን ሴክተር የሚወቅሱበት ምንም አይነት መንገድ አይችሉም፣ በህግም አይፈቀድላቸውም። ግን ቪዲዮውን ብታዩት በጣም ታዝናላችሁ። በጣም ነው የተሰማ። ምክንያቱም እኛ 5000 ምናምን ሰራተኛ በእኔ እያስተዳደርኩኝ ከእኛ ጋር ባሉ ልጆች ደግሞ ወደ 78,000 ሰራተኛ ስናስተዳድር ከአንድ ቤተሰብ ጀርባ፣ ከአንድ ሰራተኛ ጀርባ ምን ያህል ቤተሰብ አለ የሚሉት ነገር ማየት አስፈላጊ ነው እና ጥሩ ያልሆነ ብዥታም ነው የፈጠሩብን። እሱም ቀጣይ በህግ የምንሄድበት ምክንያት ነው። አሁን ማህበር መስርተናል። እንደምታዩት ማለት ሁሉም ሰው ተነስቶ ነው። ቅድም ከጥናቴ ላይ እንዳስቀመጥኩት የጥበቃ ድርጅትና ኤጀንሲ ይለያያል። ስለዚህ የእኛ ሳይለይ ነው እንደ ኤጀንሲ ተደርገን፣ እንደ በስባሽ ተደርገን፣ ብዙ ነገር ተደርገን የተወቀስንበትና የመጣንበትና እዚህ ጋር eager ሆነን የተቀመጥነው የእሳቸውን ውይይት መሰረት በማድረግ ነው ማለት ነው። ሌላ አቶ ሄኖክ ከኤፍኤም ባንኮች ላይ እርስ በርሳቸው መጋጨት አለ። ይሄ የትኛው ቦታ ላይ ይከሰታል። Abnormal ሰው ሊሆን ይችላል። የግል ጥቅም በተለያየ ነገር ሰው ሊጋጭ ሊጣላ ይችላል እና በዛ ነው የምንወስደው እንጂ ከድርጅት ጋር የድርጅት ተቀጣሪዎች ናቸው፣ ደሞዝ ይከፈላቸዋል፣ የሚሰጣቸው መመሪያ ላይ ያን ተግባራዊ ያደርጋሉ እና በሌላውም ሴክተር እንደዚህ አይነት ነገር ይፈጠራል። እና ያው ኤጀንሲ ሲባል እንግዲህ በመጥፎ ስለተሳለ ከዛ ጋር አብሮ የተያያዘ ነገር ነው ብዬ ነው የሚመልሰው። የእኛ ቅሬታ ምንድነው የተባለው? ቅድም መልሼዋለሁ። አንደኛ አቶ ሲመነህ ቃል እንደገባው መጀመሪያ ክፍል ላይ የኔን ሲያሰናብተኝ ቀጣይ ከሰራተኛ ማህበራዊ ሚኒስቴር፣ ከጥበቃ አሰሪዎች አንተን፣ ከሰራተኛ ኮንፌዴሬሽን አቶ ካሳሁን ቁጭ አድርገን እናወያያለን ነው የተባለው። ግን እንዳያችሁት ፕሮግራሙ ተዘጋ። ለምን ተዘጋ? ለሀገር የምናስብ ከሆነ፣ ለህዝብ የምናስብ ከሆነ ለምን አንነጋገርም? በሚዲያ ላይ የኔ ንግግር ብዙ ብርሃን እንዳመጣ ብዙ አስተያየቶች ተሰጥተውልኛል። ሰው ያልገባው ነገር ምንድን ነው፣ ይህ ድርጅት ምንድን ነው የሚሰሩት የሚለው ነገር በደንብ የገለጸ ነገር ነው እና እኔ ያንን ለማጠልሸት ይመስለኛል የሄደበት ሁኔታና በዚህ ቅሬታ አለን ማለት ነው ይመስለኛል። ስንቅ መጽሔት ላይ ስራውን መቼ ጀመራችሁ? እነሱ የት ሂዱ? ስለዚህ ይሄን ያለመረዳት አለ። እኔ ጋር 225 ሰራተኛ ካለ ፌዴራል ፖሊስ አጠቃላይ በሀገሪቷ ውስጥ የብቃት ማረጋገጫ የሰጠኋቸው 283 ድርጅቶች አሉ ብሏል። By the way ፌዴራል ፖሊስ የጥበቃ ድርጅት ነው የሚለን፣ ኤጀንሲ አይደለም። እግዚአብሔር ይስጠው። 283 ውስጥ ምን ያህል ኦፕሬሽን አለ? በቢሮ ስለሚቀጠር ደንበኛ አይከፍለንም። On the spot ነው የሚከፍለን። ስለዚህ እኔ ጋር 225 ካለ በመቶ ሺህ የሚቆጠር ኦፕሬሽን ሰራተኞች አሉ ማለት ነው። ስለዚህ አያስፈልጉም ሲባል፣ እነዚህ ሰዎች ተደራጅተው መስራት አለባቸው ሲባል እነዚህስ ምን ሊሆኑ እና ይሄ አጠያያቂ ነው የሚሆነው። ሌላው በውጭ ላይ ተመስርታችሁ ነው ወይ ገለጻ ያደረጋችሁት? ያው አገልግሎት የመጣው ከውጭ ሀገር ነው። ቅድም እንዳያችሁት ብዙ ነገሮችን ያው ከውጭ እንቀዳለን። አሁን እዚህ mic የምንጠቀምበትም ከውጭ የመጣ ነገር ነው። መልካም ነገሮችን መቅዳት ጥፋት የለውም። መጽሐፍ ይተረጎማል፣ ከእንግሊዝኛ ወደ አማርኛ፣ ቲያትሮች ይተረጎማሉ እና እሳቸውም የተቀዳ ነው አሉ። የሚቀዳ ነገር መልካም ነው። ስልጠና ለመውሰድ እኮ ይሄዳሉ። አሁን ILO ስልጠና ለመውሰድ ሄደናል፣ ያው ለመቅዳት ነው። ስለዚህ ይሄም እንትን አለው እና በሀገራችን ነባራዊ ሁኔታ ቅድም እንደነገርኳችሁ ስህተት አለው። ብዥታው ማጥራት አለብን። ምን ያህል ለህዝብ ተደራሽ መሆናችን፣ ለመንግስት ምን ያህል ጥቅም እንዳለን ማሳየት አለብን። በእኔ እንደ ላይን Security በ2011 ዓመተ ምህረት ለመንግስት 16 ሚሊዮን ብር ነው የከፈልኩት። ይሄ value አይደለም። ከፊት ለፊት ነገር ማንም ሰው መጥቶ cross check ማድረግ ይችላል። 2012 ስንት ከፍላለሁ? ከ20 ሚሊዮን ብር በላይ ከፍላለሁ። እኔ ያን ከከፈልኩኝ 283 ድርጅት ምን ያህል ይከፍላል የሚለውን ማየት ተገቢ ይመስለኛል። ሌላ የሚነሱ ችግሮች ምንድን ናቸው? ያው ቅድም የጠቀስኩት ይመስለኛል። በዛዦች ናቸው፣ ደም መጣጮች ናቸው።